በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን በቸርነቱና በይቅርታው በረድኤቱና በመሐሪነቱ በደግነቱ ሁላችንን በያለንበት ይቅርታውና በረከቱን አብዝቶልን ጠብቆ ይችን ዕለት ለማየት ዳግም ስላበቃን ዕድሜውን ስላበደረን ክብርና ምስጋና ለሱ ለመድኃኔዓለም ለትንሣኤው ጌታ ይሁን። የሁላችን እናት የሁላችን እመቤት ርኅርኅተ ሕሊና ርኅርኅተ ልቦና አንገት የማያስመልሰው የማያስቀልሰው ፊት የማያስመልሰው ልመናዋ ጸሎቷ ጠብቆን ነውና በቃል ኪዳኗ ያለነው። አዛኝቱም ስሟ የከበረ የተመሰገነ ይሁን። ለዛሬም እንግዲህ በክፍል 3 እንደሱ እንደ አምላካችን ፈቃድ ከትንሣኤው ጋር የተያያዘ በተለይም ርቱዐ ሃይማኖት በዕለተ ሰንበት አምላካችን ስለመነሳቱ፣ የአይሁድና የጲላጦስ ክርክር ምን እንደሚመስል፣ እንዲሁም ደግሞ የቅዱሳት አንስት የመገለጡ ሁኔታን የምናይበት በመጽሐፉ ወይም ደግሞ በንባቡ ያስቀመጠውን እንደ እግዚአብሔር ፈቃድ የምንከታተለው ይሆናል። የዚህ በፍታ ወይም መግነዝ ሽታ ምን ያምራል! በሽቶ እንደተነከሩ እንደ ነገስታቱ ሐር ነው እንጂ አለ። አይሁድም ጲላጦስ ሆይ፣ ዮሴፍ ብዙ ሽቱ ዕጣን እንዳደረገበት በከርቤ በሽቱ እንደገነዘውም አንተ ታውቃለህ። የመዓዛቸው ሽታ ምክንያቱ ይህ ነው አሉት። ጲላጦስም በመግነዞቹ ሽቶ አድርገውባቸው ከሆነ ይህ መቃብር የሽታው መዓዛ አዲስ ሽቶ እንደተጨመረበት ለምን ሆነ አላቸው እያለ የሚያትተውና ሌሎቹንም የምንመለከትበት ይሆናል። በቅድሚያ እንግዲህ በምዕራፍ 19 ላይ በዚሁ በርቱዐ ሃይማኖት መጽሐፉ ላይ በዕለተ ሰንበት ስለመነሳቱ የሚለውን እንዲህ እንደ እግዚአብሔር ፈቃድ እንከታተላለን። ርቱዐ ሃይማኖት ያስተማረንን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በታላቋ ዕለት የሚነበብ ድርሳን ይህ ነው። ይህችውም ረቂቋ የተቀደሰችዋ የክርስቲያኖች ሰንበት ፋሲካ ናት። መቃብሩ ሳይከፈት የሞትን ማሰሪያ ቆርጦ የሕያው እግዚአብሔር ልጁ ቃል የተነሳባት ዕለት ናት። ዛሬ በአንደበታችን ደስታ ሞላ፣ ሰውነታችንም ሐሴት አደረገ ልንል ይገባል። ስለኛ የሞተው ሞትን ድል አድርጎ የተነሳው የሕያው እግዚአብሔር ልጁ ቃል ነው። የሕያው እግዚአብሔር ልጁ ቃል ሲኦልን ማርኮ የተነሳበት፣ በመስቀሉ የጠላትን ኃይል ያፈራረሰበት ዕለትም ዛሬ ነው። በኩር ክርስቶስ ጥልን ከምድር ዳርቻ አጥፍቶ ተመለሰ። ለፍጥረቱ ሁሉ አምላክ ስለሆነም ከእርሷ ወዳልተለየባት ወደ ታላቅ ዙፋኑ አረገ። ቅዱስ ጳውሎስ ኢየሱስ ክርስቶስ ቀምቶ እግዚአብሔር የሆነ አይደለም፣ ራሱን ዝቅ አድርጎ አገልጋይ መስሎ ሰው በመሆኑ ታዞ እስከ ሞት ደረሰ እንጂ ሞቱም ከከተማ ውጪ በመስቀል ተሰቅሎ ነው አለ። ስለዚህም የሕያው የእግዚአብሔር ልጁ ቃል የተነሳበት እግዚአብሔርነቱ ከፍ ከፍ አደረገው፣ በቀኙም አስቀመጠው፣ ከስም ሁሉ የበለጠ ስምም ሰጠው። በሰማይ ያለው በምድርም ያለው በምድር ውስጥም ያለው ፍጥረት ሁሉ ለኢየሱስ ክርስቶስ ስም ይሰግድ ዘንድ አንደበትም ሁሉ ለጌታ ለኢየሱስ ክርስቶስ ክብር ለእግዚአብሔር አብም ይገዛ ዘንድ እንዳለ ፊልጵስዩስ ምዕራፍ 2። በእውነትም ራሱን ዝቅ አድርጎ ከከተማ ውጭ ተሰቀለ። የመስቀልን ነውርም ራቁት በመሆን ታግሶ በሲኦል የነበሩት አበውን አወጣቸው። በገዳም ያሉ እጽዋትን ሁሉ በሲኦል ያሉ ነፍሳትን ሁሉ አወጣ። ይህ ደም ከመሬት በፈሰሰ ጊዜ የተቃጠለች መሬት ጸጥ አለች፣ ረካች። ይህ ደም ከመሬት በፈሰሰ ጊዜም ደሴቶች ሁሉ ታደሱ። ይህ ደም ከመሬት ፈሶም በመሬት ላይ ይጮኻል፣ በላይዋ ያለውንም ያነጻል። ይህ ደም እንደ አቤል ደም ዝም የሚል አይደለም። ከአቤል ደም ጀምሮ እስከ መጨረሻይቱ ሰዓት ድረስ በምድር ላይ ስለፈሰሰው ደም ሁሉ ይበቀላል እንጂ። ይህችውም በኋለኛው ዘመን የሚሞቱት የሄኖክ የኤልያስን ደም ጨምሮ ነው። ይህ ደም የተናቀ አይደለም፣ የመለኮት ደም መለኮት የተዋሃደው ደም እንጂ የሕያዋንና የሙታን ገዥም ነው። ይህ ደም በዓለም የተረጨው ቸነፈር እንዳይጨርሳቸው የእስራኤልን ከተማ ሙሴ እንደረጨው ሁሉም የምድር አሕዛብ የተቀደሱበት ደም ነው። እግዚአብሔር ሙሴን ከእናንተ የሆነ አንድ በግ ይያዝ፣ ሲመሽም ይረዱት፣ ደሙንም በመቃኑ በመዝጊያው መድረክ ይቀቡት፣ ሁሉም መሰብሰባቸውን ይጠባበቁ። ከፈጭታዋ በኩር ጀምሮ በንግስና ዙፋን እስካለው እስከ ፈርዖን በኩር ድረስ የግብፃውያንን በኩሮች የመጀመሪያ ልጆች እገድል ዘንድ እኔ በዚች ሌሊት እመጣለሁና አለው። ዘጸአት 12። ሙሴም እግዚአብሔር እንዳዘዘው አደረገ። ከተማቸውንም ደም ረጩ። የደም ምልክት ካላገኘሁበት ይሞታል፣ ደም ያለበትን ግን አልገልም፣ እኔ እጋርዳቸዋለሁና። መንፈቀ ሌሊት በሆነ ጊዜም ግብፃውያን ምድር ሁሉ ጩኸት ሆነ። በግብፃውያን ምድር ሁሉ ጩኸት ሆነ። የግብፃውያን የበኩር ልጆችም ሞቱ። እስራኤላውያንን ግን ውሻስ እንኳ ፈጽሞ አላሳቸውም። እግዚአብሔር ሙሴን የምልክት ደም ካልተደረገ ገዳዩ ይገባል ለምን አለው? የበግ ደም ሳይኖር በግብፅ ምድር የእስራኤልን በድኖች ይጋርድ ዘንድ ለእግዚአብሔር ተሳነውን? አይደለም። የክርስቶስን ደም ያልተቀባ ያልተቀበለ ከሰይጣን እጅ ከገሃነመ እሳት አይድንም ማለቱ ነው እንጂ። ሙሴን የምልክቱ ደም ባለበት ይገባ ዘንድ ገዳዩን አልተወውም እንዳለው፣ ይህን ማለቱም እንደ ጌታችን ቃል የሰውን ልጅ ሥጋውን ካልበላችሁ ደሙንም ካልጠጣችሁ ለራሳችሁ ሕይወት የላችሁም ለማለት ነው። ዮሐንስ 6:53። ስለዚህም ቅዱስ ጳውሎስ የላም ደም፣ የፍየል ደም፣ የጊደር ሰንበር ከኃጢአት የሚያነጻ ከሆነ ይልቁንም ሕያው እግዚአብሔርን ታመልኩት ዘንድ በእግዚአብሔርነቱ ፈቃድ ራሱን የሰዋ የክርስቶስ ደምማ እንዴት አያነጻ? ስለዚህም በመጀመሪያ የበደሉትን ሞት ቀምሶ ያድናቸው ዘንድ ለአዲሷ ሥርዓት የተመረጠ ሆነ። ዳግመኛም ሐዋርያው ቅዱስ ጳውሎስ ሙሴ የኦሪትን ትእዛዝ ተናግሮ ቀይ ግምጃ አሽክት ይዞ ከደሙ ይነክረዋል፣ ድንኳኑንና በውስጧ ሁሉ ያሉትን ቅዱሳኑንም ይረጫል፣ ያለ ደም ምንም ምን አይቀደስምና ዕብራውያን ምዕራፍ 9 ቁጥር 19። እንደዚሁም ሁሉ የጌታችን የኢየሱስ ክርስቶስን ሥጋ ካልተቀበለ በስተቀር የሚድን የለም። እግዚአብሔር ሙሴን በዚህ ወር በ10ኛው ሲመሽ አንድ በግ ይውሰዱ፣ አርደውም ይብሉት፣ ለነገም አያትርፉት። ነገር ግን አጽሙን አትስበሩት፣ ወገባችሁን ታጥቃችሁ ብሉት፣ ጫማችሁን ተጫምታችሁ በእጃችሁ እየቸኮላችሁ ተመገቡት፣ የእግዚአብሔር ፋሲካ ነውና አለው። እነሆ ፋሲካ ዛሬ የታወቀ አይደለምና ከጥንት ጀምሮ ነበር እንጂ። ፋሲካ ማለት መሸጋገሪያ ማለት ነውና በሰርክ ረዱት ማለቱም ጌታችን ሙቷልና ከአዳም ጀምሮ እስከ ጌታችን 5500 ዓመት ነው። ስለዚህም ሰርክ ተባለ። እርሱ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሏልና ማቴዎስ ምዕራፍ 3 ቁጥር 1። አጥንቱን አትስበሩ ማለቱም መለኮቱን ከትስብእቱ ማለትም ሰው ከመሆኑ አትለዩ ለማለት ነው። አርዮስ የቀደደበት ልብሱን ለጴጥሮስ እንዳሳየው፣ ስለዚህም አጽሙን አትስበሩ አለ። ወገባችሁን ታጥቃችሁ ብሉት ማለቱም የመድኃኒታችን የኢየሱስ ክርስቶስ ሥጋና ደምን ለመቀበል በሥላሴ አምናችሁ በሃይማኖት ጠንክራችሁ ሲል ነው። ቅዱስ ጳውሎስ ወገባችሁን በጽድቅ በሃይማኖት ታጥቃችሁ ወንጌልን እንደ ጫማ ተጫምታችሁ ቁሙ እንዳለ። ከቅድስት ሥላሴ በስተቀር የወንጌል ኃይል ምንድን ነው? ዘንጋችሁን በእጃችሁ ይዛችሁ ማለቱም መስቀሉን መሸከም ፈጽሞ እንዳናቋርጥ ፊታችንን እንድናማትብ የጨለማው ጦር ሳይነድፈን በብርሃን ጦር እንነድፈው ዘንድ ግራ ቀኛችንን እንድናማትብ ነው። ነቢዩ ለሚፈሩህ ከቀስት ይድኑ ዘንድ ምልክት ሰጣቸው፣ ወዳጆችህም ይድናሉ እንዳለ። ጫማችሁን ተጫምታችሁ ማለቱም እግዚአብሔርን የመፍራት ጫማን ዘወትር ተጫሙ፣ የዚህ ዓለም እሾህም አይውጋችሁ ሲል ነው። በችኮላ ተመገቡት ማለቱም ፈጥነን ንስሐ እንገባ ዘንድ ያልተጠመቁትም ፈጥነው ይጠመቁ ዘንድ ፈጥነውም የጌታችንን ሥጋና ደም ይቀበሉ ዘንድ ነው ብሎ በዕለተ ሰንበት ስለመነሳቱ በዚህ ሁኔታ ርቱዐ ሃይማኖት ገለጸልን። ክርስቶስ ለቅዱሳት አንስት ስለመገለጡ ይኸው አባት ደግሞ እንዲህም ገልጾልናል። ወንጌላዊው ቅዳሜ ምሽት ለእሁድ አጥቢያ ማርያም መግደላዊት ሌላይቱም መቃብሩን ያዩ ዘንድ መጡ። ማቴዎስ 28፣ ሉቃስ 24። የእግዚአብሔር መልአክም ድንጋይቱን ከመቃብሩ አንከባሎ ተቀምጦባት ነበር። መልኩ እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ከግርማው የተነሳም መቃብሩን የሚጠብቁት ፈጽመው ፈሩ፣ እንደ በድንም ሆኑ። ሴቶቹ ቅዳሜ በሰርክ አራት ጊዜ ወደ መቃብሩ ሄዱ። ማቴዎስ በሰንበት መጨረሻ ወይም በሰርክ፣ ማርቆስ ሰንበት ካለፈ በኋላ፣ ሉቃስ እሁድ በተባለች ሰንበትም ማልደው ገሰገሱ። ዮሐንስ እሁድ በተባለች ሰንበት ፀሐይ በወጣ ጊዜ አለ። ማቴዎስ 28፣ ማርቆስ 16፣ ሉቃስ 24፣ ዮሐንስ 20። በእውነትም እንደዚህ ነው። ወንጌላውያኑ አልዋሹም። ሴቶቹ አራት ጊዜ ወደ መቃብር ሄደዋልና፣ እናቱ ማርያም ግን በዚች ሌሊት ከመሄድ አላፈረችም። እያለቀሰችም ልጄ ሆይ ወዮልኝ፣ ወዮታ አለብኝ። ልጄ ሆይ ሰው ሁሉ እንደሚሞተው ብትሞትስ በተጽናናሁ ነበር። አንተ ግን ከወንበዴዎች፣ ከሌቦች፣ ከገዳዮች ጋር በመስቀል ላይ ሞትክ። ልጄ ሆይ በችንካር በጦር ሙተሃልና ወዮልኝ፣ ወዮ ሊሉልኝ ይገባል። አባቶቼ አብርሃም፣ ይስሐቅ፣ ያዕቆብ እንደ ትንቢታቸው የተሰቀለውን ያልተመለከቱ ከአዳም ጀምሮ እስከ ዮሐንስ ድረስ ያሉ የነቢያት ወገኖች ብፁዓን ናቸው እያለች ታለቅስ ነበር። ይህን ስትናገርም ብርሃን ወጣ። በልቧ ሐዘን ስተክዝም ከመቃብሩ አፍ በቀኝ በኩል ታላቅ የሽቶ መዓዛ ሸተተ። እንደ ዕፀ ሕይወትም መዓዛዋን አወጣች። ድንግልም ከመቃብሩ ወደ ቀኝ በኩል መለስ ብላ ተመለከተች። የዕጣን ጢስ እንደሚያርግም ነበር። አምላክንም ሰማያዊት የሆነች ነጭ ሐር ተጎናጽፎ ተመለከተችው። ፍጹም ያማረም ነበር። እርሱም ሴትዮ ሆይ፣ ሥጋ በሌለበት በዚህ መቃብር ላይ አሳዛኝ ልቅሶን ለምን ታለቅሻለሽ? አላት። መልሳም አቤቱ ሆይ፣ ሐዘኔ ይህ ነው፣ በእርሱ ላይ አለቅስ ትንሽ እረጋጋም ዘንድ የልጄ የወዳጄን ሥጋ በመቃብሩ አላገኘሁትም አለችው። ጌታ ኢየሱስም ከፊት ጀምሮ እስከ ዛሬ ድረስ ከሐዘኑ ከሰቆቃው ብዛት የተነሳ አትደክሚምን? ብትቀመጭም በባዶ መቃብር ላይ ለብዙ ሰዓት ታለቅሻለሽ። በዚህ መቃብር ላይ የልጅሽን ሥጋ ብታገኘውም ከሐዘን ከለቅሶ ፈጽሞ ዝም ባላልሽም ነበር አላት። እርሷም ጌታዬ ሆይ፣ ባገኘው ኖሮስ ትንሽ በተረጋጋሁ ነበር አለችው። ጌታችን ኢየሱስ ክርስቶስም እናቴ ሆይ አይደለም፣ ሞቶ ብታገኘው ባልተረጋጋሽም ነበር። በጦር የወጉት ጎኑን ስታይ፣ በእጆቹ ያሉ የችንካር ምልክት፣ በደም የተቀባ ሰውነቱን ስትመለከቺ ትረበሻለሽና አላት። እናቴ ሆይ ዛሬም ሰውነትሽን አረጋጊው፣ ስለ እርሱ እንዳታዝኚ ሙቶ ባታዪው ይሻልሻልና። ሕያው ሲሆን በመስቀል ተሰቅሎ በተመለከትሽው ጊዜ ያገኘሽው መረጋጋት ምንድን ነው? ልቦናሽ እንደ እሳት እስከሚቃጠል ድረስ ያገኘሽ ሐዘን ምን ያህል ነው? እናቴ ሆይ ዛሬም በእርግጥ ተጠቅሎ ተገንዞ ሳለ በልቦናሽ ጭካኔ መረጥሽ። በዚህ የሚያስፈራ ጨለማም ወደዚህ ቦታ መጣሽ። በዚች ሀገርም ታላቅ ግርግር አለ። ጠባቂዎቹም ዛሬ ነው እንጂ ከዚህ አልሄዱም። አይሁድም ሐሰት በሆነ ነገር ከእነርሱ ጋር ዳግመኛ ተስማሙ። አይሁድ የልጅሽን ሥጋ በዚህ መቃብር የተውት ይመስልሻልን? እናቴ ሆይ አይደለም፣ ነገር ግን በመቃብሩ የዮሴፍ መግነዝ እንዳለ አውቃለሁ አላት። ድንግልም መልሳ ጌታዬ ሆይ አንተ ስለ ልጄ የተደረገውን በእርሱ ላይ ያደረጉበትንም ሁሉ የምታውቅ መሰለኝ። በዚህ መቃብር በቀበሩት ጊዜ እኔንም በዮሐንስ ቤት እንድቀመጥ አደረጉኝ። ነገር ግን ስለ እርሱ እረዳ ዘንድ ተነስቼ መጣሁ። ጌታዬ ሆይ አሁንም የአትክልቱ ጠባቂ ከሆንክ በአንተ ላይ በምመለከተው በሚያስፈራ አለባበስህ ወይም በሚያስፈራው አለባበስህ ባነጋገርከኝ ባማረው ድምፅህ ግለጥልኝ፣ መረጋጋትን አጥቻለሁና። ያደረጉበትን ነገሩን ምስጢሩን ንገረኝ፣ ሥጋውን በመቃብር አላገኘሁትምና። እርሱን ስለሚጠሉት ከገዢው ጋር አይሁድ ወሰዱትን? ይህም ካልሆነ ጌታችን በገነት ተሰውሮ ከሆነ ግለጥልኝ፣ አየው ዘንድም ቦታውን አሳየኝና ይበቃኛል። ወንድሜ የነፍሴም ሕይወት ሆይ ከዛሬ በቀር ይህም ቦታ አይቸውም አላውቅም አለችው። ኢየሱስ ክርስቶስም ድንግል ማርያም ሆይ እስከ ዛሬ የነበረው ሐዘን ይበቃሻል፣ ሕያው ሆኖ የምታየው የተሰቀለው ነውና ከአንቺ ጋር የሚነጋገረውም የምታነጋግሪው ሰማያዊ ሐርን የለበሰውም ስለ እርሱ የምትለምኝለት የሚያረጋጋሽ እርሱ ነው። መቃብሩን የምትፈልጊው እርሱ ነው። የብረቱን በር የሰበረውም እርሱ፣ ሲኦልን የማረካትም እርሱ እኔ ነኝ። ድንግል ማርያም ሆይ ይቅርታዬን ቸርነቴን እወቂ። እኔ በሕይወት ቃል አጽናናሻለሁ። አትፍሪ፣ አትደንግጪ፣ ፊቴንም አስተዊው። እናቴ ሆይ በቢታንያ አልዓዛርን ያስነሳሁት እኔ እንደሆንኩ እንድታውቂ፣ በቀራንዮ አለት ደሙ የፈሰሰው ኢየሱስም እኔ ነኝ። ከሐዘንሽ ሁሉ የማረጋጋሽም እኔ ነኝ። ስለ መሞቱ የምታለቅሽለት ኢየሱስም እኔ ነኝ። ዛሬ ሕያው ሆኛለሁ። ስለ እርሱ የምታለቅሽለት ኢየሱስ ይህ ነው። በትንሣኤው ከሁሉም በፊት የማረጋጋሽም እኔ ነኝ። እናቴ ሆይ ሥጋዬን የወሰደ ሰው አይደለም፣ እኔ በአባቴ ፈቃድ አስነስቼዋለሁና። እናቴ ሆይ ዛሬ ወደ መቃብር መጣሽ፣ እኔም የታሰሩትን ሁሉ ከሲኦል አወጣሁ፣ በኃጢአትም የወደቁትንም አዳንኳቸው። ድንግልም ይህን በሰማች ጊዜ ልቧ ኃይልን ተሞላ፣ ሰውነቷም ተረጋጋ። ከለቅሶዋ ከመታወኳም ዝም አለች። ወደ መሬት ያዘነበለ ፊቷንም ቀና አደረገች። ታየው ዘንድም ዓይኖቿን አነሳች፣ በመለኮቱ ክብርም ተመለከተችው። ጌታዬ ልጄ ሆይ ተነሳህን? ትንሣኤ መልካም ነው አለችው። እጅ ትነሳው ዘንድም አስተዋለች። እርሱም እናቴ ሆይ በመነሳቴ የሰጠሁሽ ትንሣኤ ይበቃሻል። ገነት ከማስገባቴ በፊት ለአባቴ የእጅ መንሻ አድርጌ ያቀረብኳቸው ፈጽመው ሲደሰቱ ወደ ሲኦል ምርኮኞች ተመልከቺ አላት። ንጽሕት ድንግልም ወደ አደባባዩ ተመለከተች። ከሲኦል ያወጣቸውን ምርኮኞች አስተዋለች። እነርሱም ነጭ ሐር ልብስን ለብሰው ነበር። ከእነርሱ የተነሳም አደነቀች። ጌታችን ኢየሱስም ፈጥነሽ ሄደሽ ለወንድሞቼ ንገሪያቸው፣ ከሙታን ተለይቼ መነሳቴንም አብስሪያቸው። እናቴ ሆይ ፈጥነሽ ተመለሺ፣ በመቃብሩ ቀኝም አትቁሚ። የአይሁድ ማኅበርተኞችና ጲላጦስ የሆነውን ያዩ ዘንድ ወደ መቃብሩ ይመጣሉና። ሙታንን ያስነሳቸዋል፣ ለዕውራንም ብርሃንን ይሰጣል፣ አንካሶችንም ለመሮጥ የሚያፈጥናቸው እርሱ ነውና እያሉ አላት።
ይህን ተናግሮም ከእርሷ ተሰወረ። እርሷም ፈጥና ከመቃብሩ ወደ ሐዋርያት ሄደች። ደርሳም ለሐዋርያት ነገረቻቸው። ጌታችን ከሙታን ተለይቶ እንደተነሳም አበሰረቻቸው። እኔ በኢየሩሳሌም እቀድማችኋለሁ፣ በዚያም ታዩኛላችሁ፣ እባርካችኋለሁም ብሏል ብላ ነገረቻቸው። እነርሱም ተነስተው የሆነውን ይመለከቱ ዘንድ ወደ መቃብሩ ሄዱ ብሎ ነግሮናል፣ አስተምሮናል። በሦስተኛው የርቱዕ ሃይማኖት የሚለው መጽሐፋችን እንደሚነግረን የጲላጦስና የአይሁድ ክርክር ስለ ጌታችን ትንሣኤ ነው። ናዝራዊ ክርስቶስ እንደተነሳም በሀገሩ ሁሉ ተሰማ። እነዚያ ሊቃነ ካህናቱና አይሁድም ምንም እንዳላወቁ ሆነው ወደ ጲላጦስ ሄዱና ገዢውን እነሆ ሽንገላ ተሰበከች፣ በመቃብሩም ስህተት ተስፋፋች። ላክና ወታደሮችን ጠርተህ እያንዳንዳቸውን ሌላው ሳያውቅ መርምራቸው፣ ከእኛ አንዱ ወደ መቃብሩ ሳይሄድም ያስረዱን አሉት። ጲላጦስም እርሱ ከሙታን ተለይቶ እንደተነሳ እኔም አምናለሁ፣ በሕልሜ እንዳየሁት ኢየሱስ ክርስቶስም እንደተነሳ እኔም አምናለሁ። በዚች ሌሊት በአልጋዬ ተኝቼ እንዳየሁት እንዳልዋሽም በንጉሡ በክርስቶስ ሕይወት በሙሴም ሕግ እምላለሁ። በእርሱ ላይ እጄን ስለነከርኩ ስለ እርሱ አዝኜ ነበርና በመስቀል በተሰቀለ ጊዜም በሰማይና በምድር በተደረገችው ተአምር ምክንያት የእግዚአብሔር ልጅ ይሆንን ብዬ አስብ ነበር። በፊቴም ቆሞም አየሁት። ብርሃኑም ከፀሐይ ከከዋክብት ጸዳል ይልቅ ይበልጣል። ብርሃኑም ከአይሁድ ማኅበር በቀር ሀገሩን ሁሉ ከፀሐይ ብርሃን የበለጠ አበራች። ጲላጦስ ሆይ ኢየሱስን በመግረፍህ ለምን ታዝናለህ? አትፍራ፣ ስለ እርሱ የተጻፈው ተፈጸመ። ነገር ግን ወደ እኔ ተመለስ፣ እኔም ይቅር እልሃለሁ። በመስቀል ተሰቅዬ የሞትኩት ኢየሱስም እኔ ነኝ። ዛሬ ከሙታን ወደዚህ ወደምታየው ብርሃን የተነሳሁም እኔ ኢየሱስ ነኝ። ጲላጦስ ሆይ ለዓለም ሁሉ የሚያበራ የትንሣኤን ክብር አስተውል። እንደ ብርሃን ወደ ምድር የሚጎርፈውን ይህን ታምርም ተመልከት። ከፀሐይ ብርሃን ይልቅ ይበልጣል። እኔ እንደተነሳው ታውቅ ዘንድም አንተ ወደ መቃብሬ ፈጥነህ ሂድ። በፍታውንም ማለትም መግነዜንም ተቀምጦ ታገኛለህ። መላእክትም ይጠብቁታል። አንተ ግን ሰግደህ እጅ ንሳቸው፣ ስለ ትንሣኤም ተከራከር። በመቃብሬ ላይም ዛሬ ታላላቅ ታምራትን ታያለህ። አንካሶች ረትተው ይሄዳሉ፣ እውራኑም ያያሉ፣ ሙታኑም ይነሳሉ። ጲላጦስ ሆይ በትንሣኤ ብርሃን ታበራ ዘንድ ጽና፣ አይሁድ ግን መነሳቴን ይክዱታል ብሎኛል አላቸው። ጲላጦስ በቤቱ ግቢ ይህን ነገር በተናገረ ጊዜም ድምፃቸውን ከፍ አድርገው አቤቱ ገዢ ሆይ ይህን ነገር ለሕዝቡ ትናገር ዘንድ አግባብ አይደለም፣ ሕልሞች ሁሉ ከንቱ ናቸውና፣ ሕግ ግን ነገር ወይም ክርክር ሁሉ በሁለት ወይም በሦስት ምስክር የጸና ይሁን ይላልና በዚያ ሦስት ምስክሮች አሉ። እነሆ መቃብሩን የሚጠብቁ ወታደሮች አሉ። እነርሱ እንደተነሳ ከመሰከሩ ነገራቸው ወይም ምስክርነታቸው እውነት ይሆናል። ካልመሰከሩ ግን እኛ ሕልሙን አንቀበልም አሉት። ጲላጦስም አራቱን ወታደሮች ጠርቶ ዛሬ በመቃብሩ የተደረገው ምንድን ነው አላቸው። እነርሱ መርገምን ተካፈሏት፣ እርሱ ከሙታን ተለይቶ እንዳልተነሳ እንደተሰረቀም በውሸት መሰከሩ። ጲላጦስም እያንዳንዳቸውን በየቦታው እንዲለዩአቸው አዘዘ። የመጀመሪያውን አስመጥቶም እውነት የሆነውን ንገረኝ፣ የኢየሱስን ሥጋ የወሰደ ማን ነው አለው። ሥጋውን የወሰደው ዮሐንስ ነው አለው። እርሱን አራቁት። ሁለተኛውንም ጠርቶ አንተ ከእውነት በስተቀር እንደማትናገር አውቃለሁ፣ ከሐዋርያት ወገን ከመቃብሩ የኢየሱስን ሥጋ የወሰደ ማን ነው አለው። 11ዱ ከደቀ መዛሙርቶቻቸው ጋር መጥተው በቀስታ ወሰዱት አለው። ያርቁት ዘንድም አዘዘ። ሦስተኛውንም አመጡት። እኔ ከነዚህ ከሁለቱ ይልቅ ያንተን ምስክርነት እቀበላለሁ፣ የኢየሱስን ሥጋ ከመቃብሩ የወሰደ ማን ነው አለው። ዮሴፍና ኒቆዲሞስ ከቤተሰቦቻቸው ጋር በሌሊት መጥተው አጎንብሰው ወሰዱት አለው። እርሱንም አስወግዱት አላቸው። አራተኛውንም ጠራው። ከእነዚህ ሁሉ አንተ ትበልጣለህ፣ ከአንተ በታች ናቸውና አንተም ታዛቸዋለህና የሆነውን አስረዳኝ። እናንተ ከምትጠብቁት መቃብር የኢየሱስን ሥጋ ወይም የኢየሱስ ሥጋ እንዴት ተነሳ አለው። ጌታዬ ሆይ እኛ ተኝተን ነበር፣ የወሰደውን አናውቅም። በነቃን ጊዜ አላገኘነውም። በውሃማው የአትክልት ቦታም ፈለግነው፣ አላገኘነውም። እኛም አይሁድን ከመፍራታቸው የተነሳ ይህን አድርገው እንደሆነ ጠረጠርን አለው። ጲላጦስም አይሁድንና የመቶ አለቃውን ለተደረገው ምን ይሻለናል? ነገራቸው እንደዚህ የተበታተነ ምስክርነታቸውም ሐሰት ነውና አላቸው። ወደ መቃብሩ እስከሚሄድ ድረስም ወታደሮችን ይጠብቁ ዘንድ አዘዘ። ያን ጊዜም የአይሁድ ሽማግሌዎች የመቶ አለቃው፣ ጦረኞች፣ የካህናቱ አለቆች ተነሱ፣ ወደ መቃብሩም ሄዱ። ሥጋ የሌለውን መግነዝም ብቻውን አገኙ። ጲላጦስም እናንተ ሰዎች ሕይወታችሁን ትጠላላችሁ፣ ብቻቸውን በድኑን ወስደውት ቢሆን ኖሮ በፍታውን ወይም መግነዙንም አብረው በወሰዱት ነበር አላቸው። እነርሱም አስተውል፣ ይህ የሌላ ሰው ነው እንጂ ወይም ደግሞ የሌላ ነው እንጂ የእርሱ አይደለም አሉት። ያን ጊዜም ጲላጦስ በዚህ መቃብር ታላላቅ ታምራት ይደረጋሉ ያለውን የጌታችንን ቃል አስታወሰ። ጲላጦስም ፈጥኖ ወደ መቃብሩ ገባ። በፍታዎቹን መግነዞቹን ይዞም አቀፋቸው፣ በላያቸውም አለቀሰ። ኢየሱስ ክርስቶስ ለብሷቸዋልና ደስ ስላለው ከደስታው ብዛት የተነሳ ሳማቸው። በመቃብሩ ቆሞም ወደ መቶ አለቃው ተመለከተ። በአንዲት ዓይኑም ይኖር ነበር። በጦርነት ሳለ ዓይኑን ተመትቶ ነበርና ምንም ሳይመለከት ለብዙ ዘመን ይኖር ነበረ። ጲላጦስም እኔ ይህም በፍታ ወይም መግነዝ ለዓይን ብርሃን እንደሚሰጥ አምናለሁ ብሎ በልቡ አሰበ። ይረዳ ዘንድም ወንድሜ ሆይ አታይምን ብሎ በፍታውን ወደ እሱ አቀረበው። የዚህ በፍታ ወይም መግነዝ ሽታ ምን ያምራል! በሽቱ እንደተነከሩ እንደ ነገስታቱ ሐር ነው እንጂ አለ። አይሁድም ጲላጦስ ሆይ ዮሴፍ ብዙ ሽቶ ዕጣን እንዳደረገበት በከርቤ በሽቱ እንደገነዘውም አንተ ታውቃለህ። የመዓዛቸው ሽታ ምክንያቱ ይህ ነው አሉት። ጲላጦስም በመግነዞቹ ሽቶ አድርገውባቸው ከሆነ ይህ መቃብር የሽታው መዓዛ አዲስ ሽቶ እንደተጨመረበት ለምን ሆነ አላቸው። እነርሱም ጲላጦስ ሆይ ይህ የአትክልቱ መዓዛ ሽታ ነው፣ እኒህ በውስጣቸው የሚነፍሱት ነፋሳት ናቸው አሉት። ጲላጦስም መለሰላቸው አላቸውም፣ እነሆ የጥፋትን መንገድ ጠረጋችሁ፣ ስህተታችሁም በውስጧ ነው፣ እስከ ዘላለሙ ድረስ መመለሻ በሌለው ቦታም ወደቃችሁ አላቸው። እነርሱም መልሰው አንተ ወደዚህ መቃብር ትመጣ ዘንድ አይገባም፣ ሹም ነህና ሀገሪቱም አንተን ትፈልጋለችና በዚህ መቃብርም አልሾሙህምና የካህናት አለቆች የአይሁድ ሽማግሌዎችም ይህንን ሁኔታ ያውቃሉና ስለ ሞተው ሰውም በአይሁድ መካከል ጠብን ታስነሳ ዘንድ ላንተ አግባብ አይደለም አሉት። ጲላጦስም ወንድሜ ሆይ ወደ እኔና አይሁድ ኢየሱስን እንዴት እንደሚጠሉት ይህን ታላቅ ጥላቻ ተመልከት። ፈቃዳቸውን ብትፈጽምላቸው ሰቀሉት። አሁን ግን ከክፋታቸው ከአመፃቸው የተነሳ ዓለም ለጥፋት ተቃርቧል። ከእንቅልፋቸው ወይም በእንቅልፋቸው እንድንሰናከል እንደ እነርሱም ከሙታን ተለይቶ አልተነሳም እንድንል ይፈልጋሉ። በእኛ ላይ መዓትን ያወርዱ ዘንድ ዳግመኛም አንድ ሆነን እንሻረው ይላሉ ብሎ ነገረው። ጲላጦስም ለመቶ አለቃው መግነዞቹን በእጆቹ እያሉ ሥጋው የተገነዘባቸው እንደሆነ አሁን ግን እንደተነሳ አምናለሁ አለ። እጅ ሲነሳቸው ይህን ይነግረው ነበር ብሎ አባታችን በርቱዕ ሃይማኖት ድርሰቱ በዚህ ሁኔታ ገለጸልን። አንድን ጨምር ከዚሁ የመቶ አለቃው መፈወስና የጲላጦስ ምስጋና። የመቶ አለቃውም በማመን ከጲላጦስ ጋር መግነዞቹን ወሰደ። ያን ጊዜም ይስማቸው ጀመረ። ፊቱን በነኩት ጊዜም ዓይኑ በራች፣ መጀመሪያ እንደነበረው መልካም ብርሃን አየች። ኢየሱስ ክርስቶስ እጁን በእርሱ ላይ ያኖረበት ይመስላል። እውር ሆኖ እንደተወለደው አይደለም፣ ከሀገሩ ሁሉ ወደ መቃብሩ ለመጣው ጉባኤ ምልክት ነው እንጂ። ለፋሲካ በዓል ወደ ኢየሩሳሌም ይመጡ ነበርና በተሰቀለበት ዕለትም በመስቀል ላይ አይተውት ነበርና የተነሳው ኢየሱስን ያየው ዘንድ ጲላጦስ ወደ መቃብሩ እንደሄደ በሰሙ ጊዜ እርሱ ይነሳል ይገለጣልም እያሉ ዳግመኛ ከጲላጦስ ጋር መጡ። ስለዚህም ያዩት ዘንድ ወደ ኢየሱስ መቃብር ብዙ ሕዝቦች መጡ። ታላላቅ ተአምራትንም ተመለከቱ። ዓይኑን ባዳነው ሹም የተደረገውን ተመልክተውም አደነቁ። ጲላጦስም ሹሙን የመቶ አለቃውን ወንድሜ ሆይ ተሰቅሎ በሞተ ጊዜ ከተደረጉት ተአምራት ውጪ በመቃብሩ የተደረገውን ተአምራት አስተዋልክን? አለው። ሹሙም ያገኘችውን ታላቅ ጸጋ ይገልጽ ዘንድ ልብሱን ቀደደ። የኢየሱስ ክርስቶስ ኃይል ተገለጠ። እርሱ አምላክ የእግዚአብሔር ልጅ ነውና የእግዚአብሔርም ልጅ ነውና እነሆ አመንኩ፣ ከሙታን ተለይቶ የተነሳ አምላክ እንደሆነም ሃይማኖቴ ጸናች። ከእንግዲህ በኋላ ለአምላኬ ለኢየሱስ ክርስቶስ ነው እንጂ ለምድራዊ ንጉሥ ለማገልገል ለምን ጊዜውም አልመለስም አለ። ሰይፉን የወታደርነት ልብሱንም ጣለ። መሐረሙ በእጁ ተጠቅላም ወዲያና ወዲህ ይሄድ ነበር፣ ይስማትም ነበር። ጲላጦስም ፈጽሞ አደነቀ፣ እግዚአብሔርንም አመሰገነ። አይሁድም ሹሙን አንተ እንግዳ ነህ፣ ባጋንንት አለቃ ኢየሱስ ያደርገው የነበረውን ተአምርም አታውቅም፣ ይህን ተግባርም በሕይወቱም በሞቱም ያደርጋል አሉት። ሌሎች ሰዎችም ባለመድኃኒቱ ቢሞት ብዙዎችን ያስቱ ዘንድ በመቃብሩ አጋንንት ሌላ ብዙ ተአምራትን ያደርጋሉ፣ ይህችም የመድኃኒተኞች የጠንቋዮች ተግባር ነው አሉት።
እርሱም መድኃኒተኞች ጠንቋዮች ተአምር ሲያደርጉ አላየንም፣ እናንተ በጌታችን ሕይወት ላይ በሰውነታችሁ ሐሰትን ታደርጋላችሁ እንጂ። ነገር ግን መዓቱ፣ ሞቱ፣ መቅሰፍቱ በእናንተ ላይ ይመጣል። እነርሱ ግን ሰውነታቸውን ለፍርድ ሰጡ፣ ደሙም ሞቱም እስከ ዘላለሙ ይሁንብን አሉ። ጲላጦስም ሹሙን ወንድሜ ሆይ አይሁድ ስለጠሉት ሐሰት ነው እንዳይሉ በእውነት ያገኘኸውን ሕይወት አትለውጥ አለው። ጲላጦስ ወደ አይሁድ መለስ ብሎ ኢየሱስ እንደሆነ ሙቷል የምትሉት የት አለ አላቸው። አይሁድም ዳግመኛ ከጲላጦስና ከሹሙ ፊት ወደ ተኩሉ ጉድጓድ መጡ። ጥልቅም ነበረች። እኔ ገማልያልም እከተል ነበር። ወደ ጥልቋ ጉድጓድም ተመለከቱ። በጉድጓዱ መካከልም የተገነዘ አስከሬን ተመለከቱ። ጲላጦስ ሆይ ስለ እርሱ የምታዝንለት እንደተነሳም የምትመሰክርለት የናዝሬቱ ጠንቋይ እነሆ እርሱ በጉድጓድ ውስጥ ነው እያሉ ጮኹ። ጲላጦስም ያወጡት ዘንድ አዘዘ። ዮሴፍንና ኒቆዲሞስን ጠርቶም የኢየሱስን ሥጋ የገነዛችሁባቸው መግነዞች እነዚህ ናቸውን? አላቸው። መግነዞቹ አንተ በእጅህ ያዝካቸው ናቸው። የጌታችን መግነዞች እነዚህ ናቸው። ይህ ሥጋ ግን ከኢየሱስ ጋር የሰቀሉት ወንበዴ ነው አሉት። የአይሁድ ማኅበርም እውነቱን በተናገሩ ጊዜ በጉድጓድ ይጥሏቸው ዘንድ በዮሴፍና በኒቆዲሞስ ላይ ተነሱባቸው። ጲላጦስና ሰራዊቱም ከእነርሱ ጋር ተጣሉ። ጲላጦስም ጩኸታቸውን ድንፋታቸውን በተመለከተ ጊዜም ዝም ይሉ ዘንድ በእጆቹ ጠቀሳቸው። ሙታን ከመቃብሩ እንደሚነሱም ኢየሱስ የነገረውን ያምን ነበር። ስለዚህም የአይሁድን ሽማግሌዎች ጠራ። እነርሱም ናዝራዊው ኢየሱስ ማለት ነው ጌታችን እንደሆነ ፈጽሞ አናምንም አሉ። ሌሎችም እኛስ እናምናለን አሉት። እርሱም እንደ ሁሉም ሙታን ሥጋውን በመቃብር ልንተው ይገባል አላቸው። ያን ጊዜም ዳግመኛ ዮሴፍንና ኒቆዲሞስን ጠራቸው። በዚህ መግነዝ እንደ መጀመሪያው አድርጋችሁ ገንዙት አላቸው። የአይሁድ ሽማግሌዎችም ዮሴፍንና ኒቆዲሞስን አንቀበላቸውም፣ ከእኛ ጋር አንድነት የላቸውምና አንድነታቸው ከኢየሱስ ጋር ነውና ብለው ጮኹ። ጲላጦስም እኔም ለዚህ የተዘጋጀሁ ነኝ አላቸው። የኢየሱስ ክርስቶስን መግነዝም ወሰዱ። ይህን ሙትም ጠቀለሉት። ጲላጦስና ሰራዊቱም አሰምተው ተናገሩ። በኢየሱስ መቃብርም አስቀመጡት። ሕዝቡም በጌታችን በኢየሱስ ላይ እንዳደረጉት በመቃብሩ አፍ ላይ ድንጋይ ያኖሩ ዘንድ አዘዘ። ጲላጦስም እጁን ዘርግቶ በመቃብሩ ላይ ጸለየ። ጌታ ኢየሱስ ሆይ እማልድሃለሁ፣ አንተ ለሞቱት ሁሉ ትንሣኤና ሕይወት ነህ። ሕይወትን የምትሰጥ አንተ እንደተገለጥክልኝም አምናለሁ። ጌታዬ ሆይ አትፍረድብኝ፣ አይሁድን ፈርቼ እኔ ፈርጄብሃለሁና፣ ትንሣኤህን ግን የምክድ አይደለሁም። በቃልህ አምናለሁ። በሕይወት ሳለህ ብዙ ሙታን እንዳስነሳህ ባደረግካቸው ተአምራትም አምናለሁ። አሁንም ጌታዬ ሆይ ሥጋህን በቀበሩት ባንተ ቦታ ላይ ሌላ ሥጋ በማስቀመጤ አትቆጣ። በትንሣኤህ ለማያምኑት ሐሰተኞች ኀፍረት ውርደት የሆናቸው ዘንድ ይህን አድርጌዋለሁና ይህ ለእነርሱ እስከ ዘላለሙ ኀፍረት ውርደት ነውና ከአገልጋይ ከጲላጦስ አንደበት ክብር፣ ምስጋና፣ ስልጣን ላንተ ይገባል ለዘላለሙ አሜን አለ። ጲላጦስ በመቃብር ላይ እጆቹን ዘርግቶ ይህን ጸሎት ከፈጸመ በኋላ ከሟቹ ሰው ቃል ወጣ። አቤቱ እወጣ ዘንድ የመቃብሩን መዝጊያ በር ክፈትልኝ፣ መጀመሪያ የገነትን በር ከፍተህልኛልና። ወንድሜ ጲላጦስ ሆይ ከሙታን በተነሳው በኢየሱስ ክርስቶስ ኃይል እወጣ ዘንድ ድንጋዩን አስወግድልኝ አለው። ጲላጦስም በታላቅ ቃል ጮኸ፣ ሰውነቱን ፈጽሞ ተደሰተ። ድንጋዮቹም ከእርሱ ጋር ጮኹ። ቆመው ከነበሩ ሰዎች ከመቃብሩ ድንጋዮችን ያነሱ ዘንድ አዘዘ። ያን ጊዜም ሞቶ የነበረው ሰው እየሰገደ ወጣ። ጲላጦስም ሰገደ፣ የቆሙት አይሁድም ሰገዱ። ፍርሃት ጉስቁልናም ያዛቸው፣ እየጮሁም ሸሹ፣ ከገዢውም ተሰወሩ። ጲላጦስም ሰራዊቱን ሁሉ አይሁድን እየተከተሉ ስጋቸው እስኪቆረጥ ድረስ በሰይፍ ይመቷቸው ዘንድ አዘዘ። ጲላጦስም ወደ ሞተው ሰው ተመልሶ ልጄ ሆይ በአጭር ሰዓት ያስነሳህ ማን ነው? ኢየሱስ ክርስቶስ ካንተ ጋር ነበርን? አለው። ሟቹም ጌታዬ ሆይ በመቃብሩ ላይ ስትጸልይ ታላቅ ብርሃንን አልተመለከትክምን? አለው። ወዳጄ ጲላጦስንም ስለ ትንሣኤ ታገል በለው፣ ላንተ እንደሰጠውህ ለእርሱም ከዕፀ ሕይወት እሰጠው ዘንድ ወስኛለሁና ዳግመኛም በእኔ እንዳይፈርድብኝ ራስን ከመቁረጣቸው በፊት ባንተ ላይም ይፈርዳሉ በለው ብሎ ነገረኝ አለው። ጲላጦስም ከየትኛው ሰው ወገን ነህ? በዚች ጉድጓድስ ማን ጣልህ? አለው። እርሱም መለሰ እኔ በጌታዬ በኢየሱስ ክርስቶስ ቀኝ የሰቀሉኝ ወንበዴ ነኝ አለው። ስለዚህ ነገርም ሁሉም በጸጋውና በሀብቱ በእርሱ ፊት ተደሰቱ። ጌታዬ ጲላጦስ ሆይ፣ ተነስተህ የመቃብሩን መዝጊያ እንደከፈትክልኝ የገነትንም በር ክፈትልኝ። ይህን ጣፋጭ ሽታ እወቅ፣ ነፍሴ ከተደሰተችበት ከገነት እጽዋት ነውና አለው። እኔ ገማልያልም ሕዝቡን እከተላቸው ነበር። አባቴ ዮሴፍ ኒቆዲሞስም ከኔ ጋር ነበሩ። ሐዋርያትንም እከተላቸው ነበር። ሐዋርያት ወደ መቃብር ይመጡ ዘንድ ፈርተዋልና የተደረገውንም አላወቁም፣ አይሁድን በመፍራት በየቦታው ተሰውረዋልና። እኔ ገማልያል ግን በጌታችን በኢየሱስ ክርስቶስ መቃብር የተደረገውን እመለከት ዘንድ ከሕዝቡ ሁሉ ጋር ሄጄ ነበር። በጲላጦስና በሕዝቡ ሁሉ ዘንድም ታላቅ ጠብ ሆነ። ሕዝቡም ሁሉ እርስ በርሳቸው ስለ ትንሣኤ ሙታን ተጠንቀቁ እያሉ ወደ ሀገራቸው ተመለሱ። ጲላጦስ ግን መግነዞቹን በእጆቹ ይዞ ነበር። ሕዝቡም ሁሉ ለፋሲካ በዓል በየሀገሩ የመጡትን ያዩዋቸው ዘንድ ይሹ ነበር። ሀገሩ፣ ሰራዊቱ፣ አሕዛብ፣ ጲላጦስም ወደ ሊቀ ካህናቱ አጸድ ሄዱ። የአንድነታቸውን ቦታም አፈረሱ። አሕዛብም ጥሪታቸውን ሁሉ በረበሩ፣ ዘረፉ። ጲላጦስም መስፍኑን በዓይንህ አስተውል፣ በተመለከቷት ግልጽ ተአምር ብዙ ሕዝቦች በኢየሱስ ክርስቶስ እንዳመኑ ሰምተሃል። የተደረገውን ሁሉ ለሄሮድስ ልትጽፍ ትወዳለህን? አለው። መስፍኑም ብዕርና ቀለም ያዘ። ጲላጦስም ጻፈ። ሁለቱም እንዲህ ብለው ወደ ሄሮድስ ጻፉ። ወንድሜ ወዳጄ ሆይ፣ ከሁሉም የሚቀድመው ይህ ነው። ጽሑፍህን አንብቤ ወንድምነትህን ፍቅርህን በተረዳሁ ጊዜ የናዝሬቱን ሰው ኢየሱስን ልብህን ደስ አሰኘው ዘንድ ያለ ፈቃድ የሰቀልኩት። በመስቀል ላይ ሞተ፣ ጎኑም በጦር ወጉት፣ ከእርሱም ደምና ውሃ ወጣ። በዚህን ጊዜ በሰማይና በምድር የተደረጉት ተአምራት መጠንም ብዙ ነው። የአይሁድ ወገኖችም እንደ ሕጋቸው በመቃብር ይቀብሩት ዘንድ ወደዱ። እነዚህም የተመረጡ የተከበሩ የአይሁድ ወገኖች ናቸው። እነዚህም በእጃቸው የገነዙት በመቃብራቸው የቀበሩት ዮሴፍና ኒቆዲሞስ ናቸው። በሦስተኛው ቀንም ተነስቶ በራእይ ታየኝ። አይሁድ ግን እርሱ እንደተነሳ አላመኑልኝም። ወደ መቃብሩ በአንድነት ሄድን፣ መግነዞቹንም በአንድነት አገኘናቸው። በሞተም ሰው ላይ አስቀመጥናቸው። እርሱም ድኖ እስከ ዛሬ አለ። ይሰቅለው ዘንድ የላከው መስፍንም ለእርሱ የተደረገለትን ፈውስ ወደ አንተ ሲመጣ ታየዋለህ። መግነዙን ብቻ በነካው ጊዜ ዓይኑ ድኖ እንደቀደመው ሆነ። በዚህም ብዙ ሕሙማን ዳኑ። በመቃብሩ ላይ በተደረገው በዚህ ነገርም መስፍኑ ወይም ሹሙ ምስክር ነው። እኔ አገልጋይህ ጲላጦስም አምናለሁ። ለፋሲካ በዓል በየሀገሩ የመጡት የኢየሩሳሌም ሰዎችም ወደ አንተ የጻፉልህ ይህን አይተዋል። ወንድሜ ወዳጄ ሄሮድስ ሆይ፣ ዛሬም ለብቻችን ሆነን ለራሳችን እናልቅስ። የእግዚአብሔርን ልጅ በመስቀላችን አስደናቂ ኃጢአትን ታላቅ ድፍረትንም አድርገናልና። ወንድሜ ሆይ፣ አሁንም ይህ ወደ አንተ የጻፍነው ሁሉ እውነት ነው። ወንድሜ ሆይ፣ በእግዚአብሔር ደህና ሁን አለው። የመቶ አለቃው መፈወስና የጲላጦስ ምስጋና ይህን ሲመስል በመጨረሻ ለዛሬ የምንመለከተው ትንሣኤውን የሰማ ሄሮድስ መጸጸቱ ይላል። እንግዲህ ሌላ ጊዜ ስለማንመለስበት አንዴ ከጀመርነው ይህም አጠር ስለሚል እንጨርሰውና ከዛ በቀጣዩ በሌላ መርሃ ግብር ደግሞ እንደዚሁ ትንሣኤውን የሚመለከት ይዘንላችሁ እንመለሳለን። ትንሣኤውን የሰማ ሄሮድስ መጸጸቱ እንግዲህ ለሱ ነበር ደብዳቤ የተጻፈለት። ይህን መልእክትም ከጲላጦስ ወደ ሄሮድስ አደረሱት። ይዞ ባነበበውም ጊዜ ፈጽሞ ተደሰተ። ከዚህ በኋላም አይሁድም ከገሊላ ወደ ሄሮድስ ማለዱ ሄዱ። ልብሳቸውን ቀደዱ፣ በራሳቸውም አመድ ነሰነሱ። ይህ ጲላጦስ የተባለ ግብፃዊ እንግዳ ኢየሩሳሌምን ሊያፈርሳት ይሻልን? በሞተው ሰው ምክንያትም የሙሴን ሕግ ይሽራልን? ንጉሡም ይገባ ዘንድ አይፈልግም። ከብዙ ዘመን ጀምሮ የሠራነውን ቤት በትዕቢቱ አፈረሰ፣ የሊቀ ካህናቱን ቤትም አፈረሰ። በቤቱ ያለውን የቤተ መቅደሱን ዕቃዎችም ወሰደ። አሁንም መፍረድ ካልቻልክ እኛም ወደ ታላቁ ንጉሥ እንሄዳለን አሉት። የአይሁድን ጩኸት በሰማና ለእጅ መንሻ ያመጡለትን ወርቅም በተመለከተ ጊዜ የእጅ መንሻ ስላመጡለት ኢየሱስ ክርስቶስን ፈጽሞ ጠላው። ወደ ጲላጦስም ወንድሜ ወዳጄ ጲላጦስ ሆይ፣ መልእክትህን ሰማሁ፣ ያደረግከውንም አነበብኩ። ክርስቶስን ከሰቀሉት ከአይሁድ ጋርም ተባበርኩ። ከሙታን ተለይቶ እንደተነሳ በሰማሁ ጊዜ ግን በቃልህ አመንኩ። ጲላጦስ ሆይ፣ ከእኔ ይልቅ ፈጽሞ ብፁዕ ነህ፣ አንተ እንደተነሳ አይተሃልና፣ እኔ ግን ትንሣኤውን አይ ዘንድ አልተገባኝም። አንተ ወዳጄ ሆይ፣ ከእኔ ጋር የወንድምነት ፍቅር አድርግ። ወንድሜ ሆይ፣ እንዳንተ አይቼ እደሰት ዘንድ ከሙታን ተለይቶ የተነሳውን ሰው መግነዙን ልብሱን ላክልኝ አለው። መልእክቱም ከኢየሩሳሌም ደረሰ። ለሹሙ ለጲላጦስም ሰጡት። ፈጽሞም ተደሰተ። የጌታችን የኢየሱስ ክርስቶስን መቃብር ይጠብቁ የነበሩ ወታደሮችንም አወጣቸው። መጀመሪያ በትንሣኤው የነበሩት በፍርድ እያለ ከሙታን ተለይቶ እንደተነሳ በእውነት አመኑ። ብርሃኑን የተመለከተው መስፍን ከሙታን ተለይቶ የተነሳውን ወንበዴም ወደ አመፀኛው ወደ ሄሮድስ ላካቸው። አይሁድ ግን ከእነርሱ ቀደሙ። ሄሮድስ እንዳዘዛቸው መስፍኑን በስውር ይሰቅሉት ዘንድ ለሄሮድስ ሰራዊቶች ብዙ ገንዘብ ሰጧቸው። ዳግመኛም ጌታችን ከሙታን ያስነሳው ወንበዴውንም እንዳስነሳህ ጌታህ በጦር ያልወጋንህ እኛ አይሁድ ነን ይሉት ነበር። እንደዚህ እያሉም ራሱን ቆርጠው ዳግመኛ ሰወሩት። አራቱ ጭፍሮችም ከሙታን ተለይቶ በተነሳው በጌታችን ትንሣኤ ያመነ የመስፍኑን ነፍስም ጲላጦስ በቤቱ አልጋ ላይ ተቀምጦ ሳለ ወደ ላይ ነጠቀው። ከሚስቱ ከአብሮቅላ ጋር የእግዚአብሔርን ታላቅነት ሲጨዋወቱ በመነሳቱም ሲደሰቱ፣ ጲላጦስ ሆይ በዚህ ክብር በደመናው ላይ የሚበሩ ወደ ገነትም የሚወስዳቸው እነዚህን ነፍሳት ታውቃለህን? የሚል ቃል ከደመናው ወደ እነርሱ መጣ። ይህ ከመስፍኑ ጋር በመንገድ የሄሮድስ ሰራዊቶችን የገደሉት ወንበዴ ነው። እንዲህም ሁሉ አንተንም ስለ ጌታችን መነሳት በሮሜ ሀገር ራስህን ይቆርጡሃል። ያንተንና የሚስትህን ነፍስም ወደ ኢየሩሳሌም ሰማያዊት ይወስዳሉ። በዚህ ምስጋና ምሳሌም በደመናው ይሸከሟችኋል። ጲላጦስ ሆይ ልቦና ይጽና፣ ከዕፀ ሕይወት ትበላ ዘንድ እነሆ አዘጋጅቶሃል አለው። ይህን ነገር ለጲላጦስ ተናግሮም ከእርሱ ተሰወረ። ጲላጦስም ወደ አትክልቱ ቦታ ሄዶ በተንኮል እንደሚገድሏቸው አወቀ። በጌታችን ትንሣኤ ምክንያት ራሱን እንደሚቆርጡት በሰማ ጊዜም ፈጽሞ ተደሰተ። በጌታችን በኢየሱስ ክርስቶስም ምክንያትም በጲላጦስና በሄሮድስ መካከል ታላቅ ጠብ ሆነ፣ ወደ ሰማይ ተመልሰዋልና። ሄሮድስም ወንድሙ ፊልጶስ እንደሚከሰው ስለ ጲላጦስ ሁኔታ ጲላጦስ ንጉሥ የለኝም፣ የሚጠቅመኝ ይህ ሕዝብ ነው ይላል ብሎ ወደ ንጉሡ ላከ። ስለ አሳዛኝ ለቅሶዋ፣ ስለ ልጇ ሞት፣ ከሙታን ተለይቶ ስለ መነሳቱ የሚናገረውን ድርሳን እነሆ ፈጸምን። የተከበሩ ሊቃውንት ገማልያል፣ አኒፎስ ጽፈው በተቀደሰች ሀገር በኢየሩሳሌም በጸጋ በይቅርታ ሰውንና ጌታችን ኢየሱስ ክርስቶስን በመውደድ በሚዞሩበት ሀገር ሁሉ አስቀመጡት። ክብር ምስጋና ለእርሱ ይገባል። ከቸር አባቱ ከመንፈስ ቅዱስ ጋራም ዛሬም ዘወትርም ለዘላለሙ አሜን። የርቱዕ ሃይማኖትን መጽሐፍ የተረጎማት ብፁዕ አባ ሰላማን፣ ያጻፉት የገብረ ማርያምን፣ የጻፉት ሰርጸ ድንግልን ስማቸውን በመንግሥተ ሰማያት መዝገብ ይጻፍልን ለዘላለሙ አሜን። የተጠቀሱት ስሞች የመጽሐፉ ደራሲያን ሳይሆኑ የተረጎሙና ከአንድ መጽሐፍ ወደ ሌላ ብራና የገለበጡ ጸሐፊያን እንደሆኑ በዚሁ ይታወቅ ይላል በህዳጉ ላይ ይህንን መልእክት ሲያሰፍሩልን። እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ከትንሣኤው ጋር የተያያዙ ጉዳዮችን መቼም በምናይበት ይህንን ማለፍ ስለሌለብን እግዚአብሔር አምላካችን በቸርነቱ በዚህም የሚያስተምረን ጉዳይ ስላለ በማለት ነው ይህንን መለስ ብለን በዕለተ ሰንበት ስለመነሳቱ፣ ስለ ቅዱሳት አንስት፣ የጲላጦስንና የመቶ አለቃውን መፈወስ፣ ሌሎቹንም ጉዳዮች እንዲህ ሰፋ አድርገን ለማየት የወደድነው። እግዚአብሔር አምላካችን አሁንም የሰማነውን በልባችን ያሳድር። መቼም እንደው ጊዜ ኖሮን በተለያየ መልኩ አሁን የምንባክንበት ጊዜ እየሆነ ተፈተን እንጂ እንዲህ አይነት ነገሮችን ከልብ አድርገን ጊዜ ወስደን እንደው ስራ እየሰራንም ቢሆን ከፍተን ብንሰማቸው ብዙ በውስጣቸው ቁም ነገር ስለምናገኝባቸው ነው። እንግዲህ የቅድስት ቤተክርስቲያናችንን ትምህርቶች ከተለያዩ ምንጮች እየጠቀስን የምንሰማው። እንግዲህ ይሄንም ርቱዕ ሃይማኖት ከተባለው መጽሐፍ በትርጉም ከተገኘው ማለት ነው። አምላካችን በቸርነቱ ያስተማረንን ነው። ለዛሬ በክፍል 3 ከትንሣኤው ጋር በተያያዘ ያደመጥነው የተከታተልነው መርሃ ግብራችን እጅግ በጣም ረቂቅ ነው። በተለይ ከትንሣኤ ሙታን ጋር ልናየው ልናስተውለው የሚገባ ትምህርት። እንግዲህ እስቲ በቀጣዩ ደግሞ አምላካችን ቢሆን ይስጠን እንዲሁ ለየት ባለ መልኩ እንመለሳለን። ከዛ እንግዲህ ሰፋ ወዳሉ ደግሞ ሌሎች መልእክቶቻችን ሕይወታችንን የሚመለከቱ ማህበራዊ ሕይወታችንን የሚዳስሱ በተለያዩ ጉዳዮች ቅድስት ቤተክርስቲያናችን ስርዓቶችን የምናይባቸውም እንደዚሁ በጥያቄና መልስ የሚሆን እንደዚሁ በቀጥታም ደግሞ ከቅድስት ቤተክርስቲያናችን ከፍትሐ ነገሥቱም ከሌሎችም እየጠቀስን የምንሰማቸው ትምህርቶችም ይኖራሉ። ብዙዎች ጥያቄዎቻችሁም ይመለሳሉ ብለን ተስፋ እናደርጋለን። በዚያም ደግሞ አሁን ግን ጊዜው ነውና ወቅቱም ስለሆነ በጊዜው በወቅቱ ደግሞ እግዚአብሔር የወደደውን ነገር ሲነጋገሩበት በልብ ያድራልና ከዚህም የተሻለ ጊዜም ስለሌለ ልክ ባለፈው በጾሙም በሕማማቱም ስናይ እንደነበረው አሁን ደግሞ ከትንሣኤው ጋር የተያያዙ ጉዳዮችንን ጠቅለል ለማድረግ እየሞከርን ወደ ሌሎቹ ጉዳዮቻችን አምላካችን በቸርነቱ የሚያስተምረንን እየሰማን እንከርማለን። አምላካችን አሁንም የሰማነውን በልባችን ጽላት ይጻፍልን፣ የቀጠሮ ሰዎች ይበለን። አምላካችን በቸርነቱ የትንሣኤውን ብርሃን በልባችን፣ በሕይወታችን፣ በመንገዳችን፣ በሐሳባችን ሁሉ ያድርግልን። ከሱ ፍቅር ሁልጊዜም አያውጣን አያናውጠን። በነጻች በጎላች በተረዳች በተዋሕዶ እምነታችን ያጽናን ያጽናናን። ቅድስት ሀገራችን ኢትዮጵያን እኛ ከማናቀው እርሱ ከሚያውቀው ሰይጣን ከሸመቀው ከተለያየ በሀገራችን ላይ ሊወርድ ወይም ደግሞ ሀገራችንን ሊፈትናት ካለው ፈተና ሁሉ የፍቅር አምላክ ቸሩ መድኃኔዓለም የትንሣኤው ጌታ በብርሃነ መስቀሉ ፈታኟን ገለል እንዲያደርግላት ስለ እናቱ አስራት አድርጎ ስለሰጣት እናታችን ስለ እመብርሃን ብሎ ደጉን መልካሙን ጊዜ እንዲያቀርብልን እሱ የፍቅር አምላክ አሁንም የተቀደሰ ፈቃዱ ይሁንልን። ለዚህ ሁሉ ደግሞ እኛ እሱ በሚወደው ሕይወት መኖር አለብን፣ ወደ እሱም ማሳሰብም አለብንና በዚህ እንድንተጋም ያስፈልገናል። ማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው መርሃ ግብራችንን ነው ስንከታተል የቆየ ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን።